የራህማ አስክሬን ከ7 ዓመቷ በኋላ ሀገር ቤት ገባ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወላሂ ላዚም እንደ ዛሬ ልቤ ተከፍቶ አላቅም። ብዙ ነገር አውርቻለሁ፣ ብዙ ነገር አይቻለሁ። ግን እንደ እህታችን ራህማ አንጀቴን የበላኝ፣ አንጀቴን ያቆሰለኝ ነገር አንድች ነገር የለችም። አንድች ነገር። ምክንያቱም ራህማ 24 ዓመት ሙሉ ቤተሰብን የተንከባከበች፣ ቤተሰብን ያሳደገች፣ ለቤተሰብ የኖረች፣ ለቤተሰብ የተሰቃየች ኖራ ሀገሯ እየናፈቃት ነገ ከነገ ወዲያ ገብቼ የናፈቁኝን ቤተሰቦች፣ የናፈቁኝን ሀገሬ፣ የናፈቁኝን ዘመዶች፣ የናፈቁኝን ወገኖችን አያለው ብላ በጉጉት እየጋገች እስክሬኗ ከ24 ዓመት በኋላ አገር ቤት ገባች ሲባል ሱብሃነላህ በጣም ነው አንጀት የሚበላው፣ በጣም ነው ልብ የሚደማው። እውነት በጣም በቃ እኔ እንጃ ልቤ በጣም ተሰበረ። እባካችሁ ስደት ያላችሁ፣ አረብ ሀገር ያላችሁ በሙሉ እህቶች፣ ወንድሞች ነገ ከነገ ወዲያ አትበሉ። በቃ ይህ ነው ህይወት፣ ለማይሞላ ህይወት። በዚህ አመት ገባለው በዛኛ አመት እያለን እድሜያችን በሙሉ በአረብ ሀገር እናቃጥላለን። እቺ እህታችን ረህማ ወይ አላገበች ወይ አልወለደች፣ እድሜ ልኳን በቤተሰብ ህይወት የኖረች፣ እድሜ ልኳን ቤተሰብን የተንከባከበች፣ እድሜ ልኳን ቤተሰብን ያኖረች ሱብሃነላህ ወደዛኛው ዓለም ሄደች። በጣም ነው ልቡ የሚቆስለው። በጣም ነው እኔ እንጃ። እቺ አሁን እናቷ ናት። እችን የመሰለች እናት የናፈቀቻት፣ እችን የመሰለች እናት የናፈቀቻት ነገ ከነገ ወዲያ ገባለሁ ብላ እያለች በሀሳብ እያሄደች ሱብሃነላህ ወላሂ ለአዚም ከምንም ነገር አንጀት ነው የሚበላው። በቃ አያስፈልግም እህቶች፣ አያስፈልግም። ትንሽም ሰራ ስራ ካረገን እንግባ ሀገራችን። ይህንን ያህል ሱብሃነላህ ወላሂ እኔ አስቤው ለመድረስ አልቻልኩበትም። እንዴት ቻለችው ይሁን? እንዴትስ ቤተሰብ ናፍቆ ቻለችው? እንዴትስ እናትን ናፍቆ ቻለችው? 24 ዓመት ሙሉ ልጆችን ሳትወልድ ሳታገባ እንዴት ቻለችው? እንዴትስ ስደትን እንግልት ቻለችው? ሱብሃነላህ እውነት ለማውራቱ ለቃላት ያጥራል። የእውነቴን ነው የምላችሁ። ወይ ክፋት ስደት! የናፈቀቻት ሀገርን ሳታይ፣ የናፈቀቻት የሀገር አየር ሽታዋ እያናፈቀቻት ሽታዋን ሳታገኝ እዛችኛው ዓለም ሄደች። እባካችሁ እህቶች፣ ወንድሞች፣ እኔ ለእናንተ የሚለው አንድ ነገር ብቻ ነው። እባካችሁ ጊዜያችሁን በአረብ ሀገር አትጭረሱ። በቃ ትንሹም ሰራ ስራ ካረጋችሁ ሀገር ግቡ፣ የራሳችሁን ህይወት ኑሩ። የትም ሀገር ሆናችሁ ብቻ ህይወታችሁ ኑሩ። ሁሌ ለቤተሰብ ሁሌ ለቤተሰብ አትበሉ። ቤተሰብ የፈለጋችሁ ማህል ብታደርጉለትም ብትሰጡትም ሰጠችኝም አይሉም። የፈለጋችሁ ያህል ብትኖሩለት ኖረችልኝ አይሉም። ምስጋና የላችሁ። እንደዚህ ከሞታችሁ ሬሳችሁ ስክሪናችሁ ሀገር ከገባ በኋላ ለተወሰነ ሰዓት ሁሉም ኡ ይላል። ከ3 ሳምንት በኋላ ማንም አያስታውሳችሁ። ምናልባት የወለደች እናት ብትሆን እንጂ ወዳጅ ዘመድ በሙሉ ይረሳችኋል። የቱም ሆናችሁ የቱም ሆኑ የራሳችሁን ህይወት ኑሩ። እሱ ነው ለእናንተ የሚሻላችሁ፣ እሱ ነው እናንተ የሚያዋጣችሁ። እና ሊላሂ ወኢና ኢለይሂ ራጂዑን። በጣም ልብ ይሰብራል። በጣም አይዟችሁ እንግዲህ ቤተሰብ፣ መቼም